ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የቀድሞ የአማራ ክልል ርዕሰ መስተዳድር አቶ አያሌው ጎበዜ አስታዋሽ ማጣታቸው የፖለቲካችን ይሉኝታ ቢስነት እንደሚያሳይ ተመላከተ። አቶ አያሌው ጎበዜ የአማራ ክልል ርዕሰ መስተዳድር ሆኖ ከ1996 እስከ 2004 ዓ.ም ድረስ በክልሉ በርካታ ለውጦችን አምጥቷል። በነበረከት ሰሞን በነመለስ ዜናዊ የተከበበው አያሌው ጎበዜም የሱዳንን የድንበር ማካለል ጉዳይ እልባት እንዲያገኝ በወልቃይትና ግጨው በኩል የመሬት ማካለሉ በተገቢው መንገድ እንዲሰራም አቶ አያሌው በተግባር የተገለጠ ትግል አድርገዋል። አቶ አያሌው ጎበዜም ከክልሉ ስልጣን በፈቃዳቸው ለአቶ ገዱ አንዳርጋቸው እንዳስረከቡ የቱርክ አምባሳደር ሆኑ። ዛሬ ቱርክና ኢትዮጵያ ላላቸው ግንኙነት የአቶ አያሌው ጎበዜ ሚና የተለየ ነው። በአምባሳደርነት ዘመናቸው የቱርክ ባለሀብቶች ወደ ኢትዮጵያ ኢንቨስት እንዲያደርጉ በማድረጋቸው ምክንያት የባቡር መንገዶች፣ የስኳር ፕሮጀክቶች በጥሩ ሁኔታ ተጀምረው ነበር። ለውጡን ተከትሎ አምባሳደር አያሌው ጎበዜ ከቱርክ ሲመለሱ በውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ ስልጣን ተሰጥቷቸው ነበር። ነገር ግን ኃላፊነቱ ለእኔ የሚሆን አይደለም በሚል ስልጣኑን ሳይቀበሉ የቀሩ ሲሆን በምርጫ 2013 ደግሞ ደብረ ማርቆስ ከተማን ወክለው እንዲወዳደሩ ተጠይቀው ፈቃደኛ ሳይሆኑ ቀርተዋል። አባዱላ ገመዳም ዛሬ የቤተ መንግስቱ ፈላጭ ቆራጭ ነው። አባዱላ የኦሮሚያ ርዕሰ መስተዳድር ሲሆን አቶ አያሌው ደግሞ የአማራ ናቸው። ተመሳሳይ ዕድሜ፣ ተመሳሳይ አገልግሎት አላቸው። አንድ አስተያየቱን ለሳተናው የሰጠ ፖለቲከኛ እንዳለው የአማራ ፖለቲካም የራሱን የተሻሉ ሰዎችን መጠቀም ካለመቻሉም በላይ የሚታገሉለትን ወይም የታገሉለትን ብዙ ዋጋ አይሰጥም ይላል። ይህ አስተያየቱን የሰጠ ፖለቲከኛም ስለ አቶ አያሌው ሲናገር በምርጫ 97 በአማራ ክልል ቅንጅት አሸንፏል። ስልጣን ለቅንጅት እናስረክብ ሲል በአቶ መለስ እምቢባይነት ቀርቷል። አቶ አያሌው ሲበዛ ሐቀኛ በመሆናቸው ወጣቱ ወደ ፖለቲካው እንዲገባ፣ የተፎካካሪ ፓርቲዎች በመንግስት ስልጣን እንዲጋሩ ማግለል እንዲቆም፣ የስልጣን መስፈርቱም ጥበበኛ አመራር መሆን እንዳለበት ብዙ እንደሰሩ ይነገራል። ብአዴን ከክልሉ ውጭ ላለ አማራ እውቅና አይሰጥም ነበር። ከክልሉ ውጭ ላሉ አማራ እውቅና በመስጠት ስለመፈናቀልና የኢትዮጵያ ፖለቲካ ጉዳይ እንዲሆን በወቅቱ አድርገው ነበር። ይህ ሁሉ ቢሆንም ዛሬ አቶ አያሌው የግላቸውን ኑሮ እየኖሩ በአዲስ አበባ ቢኖሩም ማንም ያማከራቸው፣ የጠየቃቸው፣ ያመሰገናቸው እንደሌለም ታውቋል። ክብር ለሚገባው ክብር ካልተሰጠም አማራ ሐቀኛ መሪ አያገኝም። ስለዚህ የተሻሉትን ማበረታታት፣ የማይሰሩትን ደግሞ ታግሎ መጣል አስፈላጊ እንደሆነ ብዙዎች ይናገራሉ። ተደራዳሪዎቹ ተጨማሪ የዜጎችን እልቂት ለማስቆም ባለመ መልኩ መወያየት አለባቸው ሲሉ ተፎካካሪ የፖለቲካ ፓርቲዎች ገለጹ። የሰሜኑን ጦርነት ለማስቆም ባለመ መልኩ በፌዴራሉ መንግስትና በህወሓት መካከል በደቡብ አፍሪካ የሚደረገው ድርድር ቢዘገይም ሁለቱም ወገኖች ተጨማሪ እልቂትን መግታት በሚችል መልኩ መወያየትና ለችግሩ ዘላቂ መፍትሄን ማበጀት ይኖርባቸዋል ሲሉ ነው ፓርቲዎቹ የገለጹት። የእናት ፓርቲ የህዝብ ግንኙነት ኃላፊ አቶ ያየህ አስማረም ድርድሩ መካሄዱ ካለንበት ውጥንቅጥ እንድንወጣ ጥሩ ጅማሮ ቢሆንም በሰሜኑ ጦርነት ውስጥ ተሳታፊ የሆኑትና ጥያቄ ያላቸው ሌሎች አካላትም ተሳታፊ አለመሆናቸው በሚፈለገው መጠን መፍትሄን ለማበጀት አስቸጋሪ ያደርገዋል ሲሉም ተናግረዋል። የመላው ኢትዮጵያ ብሔራዊ አንድነት ፕሬዝዳንት አቶ ዘሪሁን ገብረ እግዚአብሔር በበኩላቸው እስካሁን በመጣንበት ሂደት ለድርድር ለመቀመጥ በርካታ ጊዜያትን መፍጀቱም ለበርካቶች እልቂት ምክንያት መሆኑን አንስተው በመሆኑም አሁን ላይ ሁሉም ወገኖች ዘላቂ እልባትን ያበጃሉ የሚል ተስፋም እንዳላቸው ገልጸዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የህዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ ግን ቀደም ሲል ከተነሱት ሀሳቦች በተቃራኒው መልኩም ከድርድሩ ምንም አዲስ ነገር አንጠብቅም ይላሉ።
በፌዴራሉ መንግስትና በህወሓት መካከል ላለፉት 2 ዓመታት እየተካሄደ ያለውን ጦርነት ለመቋጨት ሁለቱም ወገኖች ወደ ድርድር እንዲመጡ በርካታ ጥረቶች ሲደረጉ መቆየታቸውም ይታወቃል። ድርድሩ በደቡብ አፍሪካ የቀጠለ ሲሆን እስከ እሁድ ይጠናቀቃልም ተብሏል። ደቡብ አፍሪካ ድርድሩ ይሳካል አለች። ደቡብ አፍሪካ ይህንን ብትልም ብዙ ኢትዮጵያውያን ደግሞ ከድርድሩ ተስፋ የለንም እያሉ ነው። የኢትዮጵያ የሰላም ንግግር እንዲሳካም ደቡብ አፍሪካ ተስፋ መሰነቋን ገልጻለች። የኢትዮጵያ መንግስትና የህዝባዊ ወያኔ ሓርነት ትግራይ ተወካዮች ደቡብ አፍሪካ ፕሪቶሪያ ከተማ ውስጥ የጀመሩት የፊት ለፊት የሰላም ንግግር እንዲሳካ ምኞቷ መሆኑን ደቡብ አፍሪካ አስታውቃለች። በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግርም ስኬታማ በሆነ መልኩም እንዲጠናቀቅ ተስፋ መሰነቃቸውን የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎዛ ቃል አቀባይ አስታውቀዋል። አክለውም የሰላም ንግግር ውጤት ለተወዳጇ እህት ሀገር ህዝብ በአጠቃላይ ሰላም ያመጣል ብላም ደቡብ አፍሪካ ተስፋ እንዳደረገች ተናግረዋል። የሰላም ንግግሩ በአፍሪካ ህብረት የአፍሪካው ቀንድ ከፍተኛ መልእክተኛ የናይጄሪያው የቀድሞ ፕሬዝዳንት ኦሉሴጉን ኦባሳንጆም፣ በኬንያ የቀድሞ ፕሬዝዳንት ኡሁሩ ኬንያታና በደቡብ አፍሪካ የቀድሞ ምክትል ፕሬዝዳንት አስተባባሪነት ሲመቻች መቆየቱን የፈረንሳይ ዜና አገልግሎት ዘግቧል። እንዲሁም የዩናይትድ ስቴትስ ልዩ መልእክተኛ ማይክ ሀመር ተሳታፊ ሆኖ መዝለቃቸውን የዜና ምንጩ አትቷል። የምስራቅ አፍሪካ የልማት በየነ መንግስታት ድርጅት ኢጋድና የተባበሩት መንግስታት ድርጅት ተመድ ባለስልጣናትም ሂደቱን በማመቻቸት በአፍሪካ ህብረት መር የሰላም ሂደት በታዛቢነት መሳተፋቸውን የአፍሪካ ህብረት ትላንት ባወጣው መግለጫ ጠቅሷል። ደቡብ አፍሪካ ድርድሩም ውጤት ይመጣበታል ትበል እንጂም ብዙ ኢትዮጵያውያን ግን በድርድሩ ተስፋ እንደሌላቸው እየገለጹ ነው። ከእሁድ በፊት መቀሌ ሊያዝ ይችላል፣ መቀሌ ከተያዘ ደግሞ የድርድሩ መልክ ይቀየራል የሚሉት በርካቶች ናቸው። ነገር ግን ህወሓት በመልሶ ማጥቃት መቀሌን ቀርቶም አድዋን እያስለቀቅኩ ነው እያለ ነው። ኦነግ በድሮን ጥቃት እንደደረሰበት አመነም። ኦነግ በመግለጫው የአብይ አህመድ አስተዳደር የጦር አውሮፕላኖችን በመጠቀም በኦሮሞ ሕዝብ ላይ የዘር ማጥፋት ወንጀል እየፈጸመ ነው ሲልም ወቀሳ አቅርቧል። ኦነግ ባወጣው መግለጫ ባለፉት ጥቂት ቀናት የአብይ አህመድ አስተዳደር ድሮኖችና የጦር አውሮፕላኖችን በመጠቀም የሚፈጽመው ድብደባ መጠናከሩን ገልጿል። ኑኑ ቁምባ፣ ዋማ ሀገሎም፣ ሜታ ወልቂጤ፣ ጮቢና ሌሎች ወረዳዎች ላይ ድብደባ መፈጸሙን የገለጸው ሰራዊቱ ድብደባዎቹ ትምህርት ቤቶችና ሕዝብ በሚሰበሰብባቸው ቦታዎች ላይ ማነጣጠሩን አስታውቋል። በዚህም በመቶዎች የሚቆጠሩ ንጹሐን በድሮንና አየር ድብደባ ሕይወታቸውን ማጣታቸውን ገልጿል። ቢቢሲ እንደዘገበው ግን በምዕራብ ሸዋ ዞን ኦነግ ታጣቂ ሲያስመርቅ ሕዝቡንም አስገድዶ አስወጥቶ ነበር። ኦነግ ሕዝብን እንደ ምሽግ እየተጠቀመ መሆኑም ይታወቃል። በዚህ ሰበብ ንጹሐን ሳይቀሩ ሳይሞቱ እንዳልቀረም ቢቢሲ ዘግቧል። ኦነግ በሸዋም እየተሽመደመደ መሆኑም ተዘግቧል። አርበኛ ዘመነ ካሴ እስካሁን ፍርድ ቤት አለመቅረቡም አወዛጋቢ ሆኗል። የምርመራ መዝገቡ የተዘጋው ጥቅምት 1 እንደሆነም ይታወቃል። ከጥቅምት 1 ጀምሮም በ15 ቀናት ውስጥ ፍርድ ቤት አቃቢ ሕግ የራሱን ውሳኔ እንዲያቀርብ አዝዞ ነበር። ከጥቅምት 1 ጀምሮም በ15 ቀናት ውስጥ ፍርድ ቤት አቃቢ ሕግ የራሱን ውሳኔ እንዲያቀርብ አዝዞ ነበር። አቃቢ ሕግ ውሳኔውን ማሳወቅ የነበረበት እስከ ጥቅምት 15 ቢሆንም እስከ ዛሬ ምንም የተሰማ ነገር የለም። ስለዚህ ከትላንት ጀምሮም አርበኛ ዘመነ ካሴ የፖለቲካ እስረኛ ብቻ የሆነ ሲሆን አቃቢ ሕግ የተሟላ መረጃ አላገኘውም ካለ መልቀቅ ካላለ ደግሞ የክስ መዝገብ ሊከፍት ይችል ነበር። አሁን ዝምታ።
ሰፍኗል። አርበኛ ዘመነ ካሴም በፖለቲካ ውሳኔ እንዲፈታ እየተጠየቀ ሲሆን አቃቢ ሕግ ደግሞ ክስ ለመክፈት እየተዘጋጀ ስለመሆኑም ተሰምቷል። አቃቢ ሕግ ለክስ የሚሆን በቂ ማስረጃ ባያገኝም አርበኛ ዘመነ ካሴን በእስር ቤት ለማቆየት የሚሆን የክስ መዝገብ ሊከፍት ይችላልም እየተባለ ነው። የአርማጌዲዮኑ ጄኔራል አውሮፓን እያስጨነቀ መሆኑ ተዘገበ። አሁን ዩክሬንን ለቃችሁ ውጡ፣ አራጁ መጥቷል። ይህንን ያሉት ባለፈው የአሜሪካው መሪ የሆኑት ጆ ባይደን ነበሩ። አርማጌዲዮን በመጽሐፍ ቅዱስ ውስጥ መከራ አምጪ ታሪክ ሆኖ የሚነሳ ሀሳብ ነው። ይህ የሩሲያ ጄኔራል ሰርጌይ ሰርበኪን ይባላል። በምዕራባውያን ደግሞ የአርማጌዲዮን መሪ ተብሎ ጭራቅ ተደርጎ ተስሏል። ጄኔራል ሰርጌይ በፑቲን የዩክሬን ጦርነት እንዲመራ ከተሾመ ገና ወር አልሞላውም። ግን ያመጣው ለውጥ ዓለምን እያነጋገረ ነው። ጄኔራል ሰርጌብን ምዕራባውያኑ አረመኔው የአርማጌዲዮኑ ጄኔራል አራጁ ይሉታል። ሩሲያና መሪዋ ፑቲን ደግሞ የአባት ሀገር ሩሲያ የቁርጥ ቀን ጄኔራል ይሉታል። ጄኔራሉ በተሾመ በሰዓታት ውስጥ የዩክሬንን መሪ መቀመጫ፣ የጀርመን ኤምባሲን፣ ግዙፍ የዩክሬን ከተሞች ላይ ያላባራ ሚሳኤል እሩምታም አዝንቧል። ግዙፍ የኤሌክትሪክ ኃይል ማመንጫዎቿን ዶግ አመድ አድርጎም ዩክሬንን የጨለማ ሕይወትን እያለማመዳቸው ይገኛል። ለዚህ ማሳያም ዘለንስኪ ባለፈው ለዩክሬናውያን ካሁን ጀምራችሁ ቻርጅ አድርጉም የሚል መልእክት አስተላልፈው ነበር። ይህንን ያዩት የአሜሪካው መሪ ጆ ባይደን የአረመኔው ሰው መጥቷል፣ አሜሪካውያን ተደበቁም፣ ከቻላችሁ ደግሞ ዩክሬንን ለቃችሁ ውጡ ሲሉም የአርማጌዲዮኑ ጄኔራል መጣ ማለታቸውም ይታወሳል። ይህ ጄኔራል የሩሲያ የጦር ኃይል ዋና አዛዥ ሆኖ ከተሾመ ወዲህ ዩክሬን በጨለማ ውስጥ ገብታለች። የሩሲያን ሉዓላዊነት፣ ባህልና ሃይማኖት ለማርከስ የመጣን ኃይል በኃያሉ ጦራችን አመድ እናድርገዋለን ሲል በተሾመ ማግስት ተናግሮ በተግባር ያሳየ መሆኑን በርካቶች መስክረውለታል። አሁን በዩክሬን የሚደረገውን ጦርነት በተለይ የአየር ኃይሉን እንዲመራም የተመደበው ይህ ጀነራል ብዙዎች እንደመሰከሩለት ከሆነ ጦርነት ያደገበት የጦር ሜዳ ጠበብትና ምረት የለሽ መሆኑን ገልጿል። ጄኔራሉ አሜሪካ መሩ የምዕራቡ ኃይል ሶሪያን አፈራርሶም በሽር አልአሳድን ከስልጣን ለማስወገድ ያደረገውን አጥለቅላቂ ዘመቻ የሩሲያን ጦር እየመራ ሶሪያ ላይ የገባውን የሀያላኑን ጦር መክቶም በሽር አልአሳድን በስልጣን በማቆየት ብቃቱን አስመስክሯል። ሶቪየት ህብረት ሲፈርስ ወራቶች ሲቆጠሩ በምዕራባውያን ሴራም ሶቪየት ህብረት ሲፈርስ ክፉኛ ተቆጥቶም በአደባባይ ሰልፍ የወጡ የምዕራባውያንን ቅጥረኞች በመረሸን እስር ቤት እስከ መግባትም ደርሶ ነበር። የሶሪያው መሪ ቭላዲሚር ፑቲን አብዝተው የሚመሰክሩለት በሩሲያ የማይደራደር ሀገር ወዳድ ቆራጥ ጀግና መሆኑን ሲሆን በተለይ የሚፈራው የኒኩለር ጦርነት ከተነሳ ይህ ሰው ማንም ላይ ምንም ለማዝነብ በጭራሽ ፍርሃትና ርኅራሄ ስለማያውቅ በተለይ ለምዕራባውያን ያለው ስር የሰደደ ጥላቻን ተከትሎ የሰውየው ወደፊት ብቅ ማለት መላው ዓለምን አስግቷል። በተለይ የአውሮፓ ሀገራት ሌላ የጋራ የጦር ትብብር እስከ መመስረት አድርሷቸዋል። አሁን ላይ በዩክሬን ያለው ጥቃት ገና ጅማሮ ነው ያለው ይህ ጀነራል የከፋ እልቂት እንደሚከተልም አስጠንቅቀዋል። ዘለንስኪም የአርማጌዲዮኑን ቡጢ መቋቋም ከብዷቸው ራሻን መለማመጡን ተያይዘውታል። ራሻ ግን ይህንን የሰማች አትመስልም። በደንብ ትምህርት ሳትወስጅም አንለቅሽም ያለች ይመስላል። የሚሳኤልና የአጥፍቶ ጠፊ ድሮኖቿም እንደ ሐምሌ ዝናብ ማዝነቧን ቀጥላበታለች። ዩክሬን የአሜሪካ የጦር ሜዳ ሆናለች። ሩሲያም ለአሜሪካ ስትል ዩክሬንን እያወደመች ነው። ፑቲን ዛሬ ከሰዓት በሰጡት መግለጫ በእርግጠኝነት አሜሪካም የዓለም አለቃ ሆና አትቀጥልም ብሏል። የጦርነቱ ዓላማ አሜሪካን ከዓለም አዛዥነት ማውረድ ነው ብሏል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል።
ጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።